ሰላም እንደምንሰነበታችሁ የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ በዛሬው ልዩ ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአዳማ ቅዱስ ዮሴፍ ቁምስና ተገኝተን ዓመታዊውን የቅዱስ ዮሴፍ ክብረ በዓል በተመለከተ ያሰናዳንላችሁን ልዩ ፕሮግራም ይዘን ቀርበናል። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈስ ቅዱስ ከሰማይ ወርዶ ይህን መስዋዕት የሚያጠላባት የሚቀድስባት ይህች ቀን ምን ያህል የምታስፈራ ናት! ይህች ሰዓት ምን ያህል የምታስደንቅ ናት! የእግዚአብሔር ሰላም ከእኔና ከሁላችሁ ጋር እንዲሆን በጽሞናና በፍርሃት ቆማችሁ ጸልዩ።
ዓመታዊው የቅዱስ ዮሴፍ ክብረ በዓል በታላቅ መንፈሳዊነት የተከበረ ሲሆን በክብረ በዓሉ ላይ ከተለያዩ አካባቢዎች በርካታ ቁጥር ያላቸው ምዕመናን ተገኝተው በታላቅ መንፈሳዊነት አክብረውታል። በዕለቱም ከተደረገው መንፈሳዊ አስተምህሮ በተጨማሪ በሚስጥረ ሜሮን ሲዘጋጁ የቆዩ ታዳጊዎች ሚስጥረ ሜሮን ከቀድሞ የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴ እጅ ተቀብለዋል። የዕለቱን መስዋዕተ ቅዳሴ ያሳረጉት ብፁዕ አቡነ ሙሴ በሚስጥረ ሜሮን ሲዘጋጁ ለቆዩ ታዳጊዎች ሚስጥረ ሜሮን በመስጠት መልእክት አስተላልፈዋል። ሚስጥረ ሜሮን የተቀበለ ሁሉ በእምነት ጸንቶ መኖር እንዳለበት እንዲሁም የሰው ልጅ በጎሳ በቋንቋና ሃይማኖት ሳይከፋፍሉ እርስ በርስ መዋደድና መከባበር ያስፈልጋል ብለዋል። ይህንን ካደረጋችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ለክርስትናችን ትልቁ የሰጠን ስጦታ ፍቅር በመሆኑ ሰውን እንደ ራሳችሁ አድርጋችሁ ብትወዱ ትልቅ ተአምር ይሆናል በማለት መልእክታቸውን አስተላልፈዋል።
የቅዱስ ዮሴፍ ክብረ በዓል በምናከብርበት ጊዜ ልጆቻችን ምስጢረ ሜሮን ተቀብለዋል። እንግዲህ ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ብዙ ተአምር ሰርተዋል። እነዚህ ልጆቻችንም ተመሳሳይ የሆነ ተአምር እንዲሰሩ ይጠበቅባቸዋል። ትልቁ ተአምር እንግዲህ በእምነታቸው ጸንቶ መኖር ነው። አንደኛው ካቶሊክ እምነታቸውን ጠብቆ እስከ ሕይወታቸው መጨረሻ መኖር እንዲችሉ ነው ትልቁ ተአምር የምንለው። ሁለተኛው ትልቁ ተአምር ደግሞ ሊሰሩት የሚችሉ አለ። ሐዋርያት የታመሙትን ይፈውሱ ነበር፣ ሙታንን ያስነሱ ነበር። እናንተ የታመሙትን እንድታድኑ ሳይሆን ከእናንተ የሚጠበቀው ትልቁ እንግዲህ ተአምር እርስ በእርሳችሁ እየተዋደዳችሁ እንድትኖሩ፣ ሰውን ሳትለዩ፣ በጎሳ በቋንቋ በተለያየ ምክንያት ሰው ሳትለዩ፣ የተፈጠረ ፍጡር ሁሉ በእግዚአብሔር መልክና አርአያ የተፈጠረ ነውና ክብር ምስጋና ይገባዋል፣ ክብር ይገባዋል ብላችሁ ሰውን ሁሉ እንደ ራሳችሁ አድርጋችሁ ብትወዱ ትልቅ ተአምር ይሆናል። ምክንያቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠን ትልቁ የክርስትና እምነት መስፈርት ፍቅር ነው። እርስ በእርሳችሁ ከተዋደዳችሁ ደቀ መዛሙርት የመሆናችሁን ሰው ሁሉ ያውቃል ብሎ ተናግረዋል። ስለዚህ ከዚች ምስጢረ ሜሮን ከተቀበላችሁባት ቀን ጀምራችሁ እናንተ ሰውን ሁሉ አንዱን ሌላውን ሳትለዩ በእኩል ዓይን ማየት፣ በእኩል ደረጃ ማክበር፣ በሰላም በፍቅር መኖር፣ ይሄ ነው ትልቅ ተልእኳችሁ።
የዕለቱን ቃለ እግዚአብሔር ያሰሙት ክቡር አባ ኃይለማርያም ወራቁ ቅዱስ ዮሴፍ ከዳዊት ዘር የተወለደ አይሁዳዊ ሲሆን በእግዚአብሔር የተመረጠ የእመቤታችን የቅድስት ማርያም እጮኛ የጌታችን ኢየሱስ ክርስቶስ ንጹሕ አሳዳጊ አባት ነው ብለዋል። ቅዱስ ዮሴፍን እግዚአብሔር አክብሮታልና እናከብረዋለን ያሉት ክቡር አባ ኃይለማርያም ቅዱስ ዮሴፍ እግዚአብሔር ባዘዘው መሰረት ታምኖ የኖረ ቅዱስ በመሆኑ ይህንን ክብረ በዓል ስናከብር እምነትንና ታማኝነትን ከቅዱስ ዮሴፍ በመማር ሊሆን ይገባል ብለዋል።
በክብረ በዓሉ ላይ አግኝተን ካነጋገርናቸው መካከል ከፍራንቺስካውያን ገዳም እህት አማረች ዶባሞ የዘንድሮ የቅዱስ ዮሴፍ ክብረ በዓል ክርስቲያናዊ ሕብረት የታየበት እጅግ የደመቀ ክብረ በዓል እንደነበር ተናግረዋል።
ዘንድሮት ለየት ያለ በዓል ነው። አይቼ ማላቆ ድምቀቱ እናንተም ካቶሊክ ቲቪዎች በጣም አድምቃቸዋል እና ሌሎችም ጳጳሳት፣ ካህናት ካሉበት ሁሉ መጥቶ በጣም አድምቋሉ። ከትናንት ማታ ከዋዜማ ጀምሮ በጣም ደስ የሚል ነው። የክርስቲያኖች ትብብርም የአካባቢ ሕዝብ ትብብርም በጣም ደስ የሚል ነው። ካቶሊካውያን ካሉበት ሁሉ መጥቶ በጣም ደስ የሚል ነው። ካቶሊክ በመሆኔ ደግሞ ደስ ብሎኛል። አልፎም መነኩሴ በመሆኔ ደስ ብሎኛል።
በሀገር ውስጥና በውጭ ላሉ መላው ካቶሊካውያንም የእንኳን አደረሳችሁ መልእክት አስተላልፈዋል።
ሁሉም ካቶሊካውያን በሀገር ውስጥም ከውጭም ላሉት ሁሉ የቅዱስ ዮሴፍ ቡራኬና በረከት ይድረሳችሁ። ቤተሰቦቻችሁን ይባርክ፣ እናንተንም አገልግሎታችሁን ይባርክ፣ እኛንም ገዳማዊያን ይባርከን ይላለሁ።
ከተለያዩ አካባቢዎች ክብረ በዓሉን ለማክበር የተሰበሰቡ ምዕመናን በበኩላቸው በአዳማ ቅዱስ ዮሴፍ ቆምስና ተገኝተው ዓመታዊ ክብረ በዓሉን በመካፈላቸው መንፈሳዊ መባረክን እንዳስገኘላቸው ይናገራሉ።
በመጀመሪያ እግዚአብሔር ይመስገን እዚህ ስላደረሰን፣ እግዚአብሔር ለ2017 የቅዱስ ዮሴፍ ዓመታዊ ክብረ በዓል ስላደረሰን እግዚአብሔር ክብሩ ይስፋ፣ እሱ የክብሩ መገለጫ ይሁን። በዓሉም ሁሉም ለመላው ካቶሊካውያን እንኳን አደረሳችሁ ማለት ወዳለው። በዓሉ እንደምናየው ነው። በጣም ደመቅ ያለ፣ ሰው በጣም ብዙ ነው። በጣም ደስ ይላል። በጣም እግዚአብሔር ይመስገን።
በጣም ደስ ይላል። ክብረ በዓሉ በጣም ያማረ ነው፣ የተዋበ ነው። እንደምታዩት ነው። በጣም የደመቀ ነው እና በጣም ደስ ይላል።
የዘንድሮ የቅዱስ ዮሴፍ በዓል በጣም ደስ ይላል። እግዚአብሔር ይመስገን። እዚህም ያለነው ምእመን ከሩቅም የመጡት በጣም በደማቅ ሁኔታ ነው የተከበረው። እንደገና ናዝሬት ደግሞ በተፈጥሮ ብራ ናት። ዛሬ በዝናቡም አልተቸገረም ምእመናኑ። እንደገና ከትላንት ወዲያ ዝናብ ነበረ፣ ስንጸልይ ነበር። ዛሬ ሰውን እንትን እንዳይል እግዚአብሔር ይመስገን ያው ብራ ሆኖ በደንብ አክብረናል። ከልብ ጥሩ የመጽሐፍ ቅዱስ ቃል ሰምተን፣ ጥሩ መዘምራን፣ የአባቶች ማህሌት ሌሊት ቆመው አስተምረው አባ ጴጥሮስ በደንብ በቃ ደስ በሚል ስጋንም ነፍስንም ባዋሃደ ሁኔታ ደስ ብሎን ነው ዛሬ። በቃ እኔ ከምለው በላይ ነው። እግዚአብሔር ይመስገን። እኔ በጣም ደስተኛ ነኝ። በጣም።
ክብረ በዓሉ የዘንድሮ ያው ደመቅ ያለ ነው። አምና እንኳን የተወሰነ ዝናብ ነበር። ዘንድሮ ፀሐይ ነው፣ ብርሃን ነው። አዳማ ቀን ቀን ላይ ፀሐይ በመሆን ነው የምትታወቀው። ብዙ ጊዜ ከሌላ አካባቢ ወደ አዳማ ይመጣሉ ሰዎች። በተረፈ እንኳን ለ2017 የቅዱስ ዮሴፍ ዓመታዊ ክብረ በዓል መላ ካቶሊካውያን እንኳን አደረሳችሁ።
በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይመስገን። በጣም ደስ ይላል። እግዚአብሔር እድሜና ጤና ሰጥቶን እቺን በዓል እንድናከብር የፈቀደልን አምላክ ይመስገን። ሰላም ለሀገራችን፣ ሰላም ለዓለማችን እንላለን። እግዚአብሔር አምላክ የቅዱስ ዮሴፍ በረከት ረድኤት በሁላችን እዚህ ለተገኘነው ላልተገኘነውም በሁላችን ይሁን እንላለን። እግዚአብሔር አምላክ በሁሉም በዓለም ላሉ ካቶሊካውያን እንኳን አደረሳችሁ፣ እንኳን ለጻድቁ ለአባታችን ለቅዱስ ዮሴፍ በዓል በሰላም በጤና አደረሳችሁ እላለሁ።
ሀገር ውስጥም በውጭም የምትገኙ መላው ካቶሊካውያን ሁሉ እንኳን አደረሳችሁ ማለት ወዳለሁ።
እንኳን አደረሳችሁ መላው ዓለም ያላችሁ ካቶሊኮች እና ቅዱስ ዮሴፍ የጠየቁትን ሁሉ ምላሽ የሚሰጥ ጻድቅ አባታችን ነውና ሁላችሁም በየዓመቱ እንዳቀሩ እላለሁ።
ካቶሊክ ማለት ሲጀመር አጠቃላይ ማለት ነው፣ universal ነው። እኔ ለካቶሊካውያን ብዬ ስል ራሱ ለጠቅላላው ነው። በቃ እኔ ለናዝሬት አይደለም፣ ለኢትዮጵያ አይደለም፣ ለአፍሪካ አይደለም፣ ለዓለም ሁሉ በቅዱስ ዮሴፍ የሚያምን የትኛውም ምእመን ለሁሉም እንኳን አደረሳችሁ፣ በሰላም በጤና ጠብቆ እንኳን አደረሳችሁ ሁሉም በቃ በደስታ እንኳን አደረሳችሁ እላለሁ።
የቀድሞው የእምድብር ሀገረ ስብከት ጳጳስ ብፁዕ አቡነ ሙሴን ጨምሮ በኢትዮጵያ የካፑችን ወንድሞች ገዳም የበላይ አለቃ ክቡር አባ ወርቁ ዮሐንስ፣ በጣሊያን የአፍሪካ ጉዳይ ተጠሪ ክቡር አባ ገብረ ወልድ ገብረ ጻዲቅ እንዲሁም የሰበካው ካህናትና ደናግል ከተለያዩ አካባቢዎች የመጡ በርካታ ቁጥር ያላቸው ምዕመናን በተገኙበት ክብረ በዓሉ በታላቅ መንፈሳዊነት ሲከበር ያሬዳዊ ዝማሬ እንደዚሁም የቅዱስ ቁርባን ዑደት የክብረ በዓሉ ድምቀቶች ነበሩ። የተወደዳችሁ የሰላም ካቶሊክ ቴሌቪዥን ተመልካቾች፣ በዛሬው ልዩ ፕሮግራማችን በኢትዮጵያ ካቶሊካዊት ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአዳማ ቅዱስ ዮሴፍ ቁምስና ተገኝተን ዓመታዊውን የቅዱስ ዮሴፍ ክብረ በዓል በተመለከተ ያሰናዳንላችሁ ልዩ ፕሮግራም ከላይ የተከታተላችሁትን ይመስል ነበር። ለነበረን ቆይታ እናመሰግናለን። ከቀሪ የጣቢያችን ስርጭቶች ጋር ሰናይ ቆይታ።
ቡራኬ መንፈስ ቅዱስ ቅድስት ሥላሴ አንድ አምላክ ከሁላችን ጋር ይሁን።